ሰላም እግዚኣብሔር ኣምላክ ምሳኹም ይኹን። ከመይ ውዒልኩም? ደሓን ዶ ውዒልኩም? እንዴት ናችሁ? እንኳን በሰላም መጣችሁ። ለሁላችሁም ሰላም እግዚአብሔር ከእናንተ ጋር ይሁን። አሜን። ፍቅር ሳታውቅ ትዳር እንዳታስብ። ላወቅክበት ሰው ትዳር የመንግስተ ሰማያት መግቢ በር ነው። የትዳር መሰረትን ፍቅር ሲሆን የፍቅር ባለቤት ደግሞ ፈጣሪ ነው። ፍቅርና ትዳር የሚሰጥ ፈጣሪ ሲሆን አክብሮ መያዝ ግን የእኛ ነው። ፈጣሪ ለሰው ልጆች ክቡር ፍጡር የሆነውን ሰው ነፍስ ከነሙሉ አካሉ በስጦታነት ሲሰጥ በፍቅር ተንከባክበን አክብረን ተጠንቀቀን መያዝ ግዴታ አለብን። ስለሆነም ፈጣሪ ሩህሩህ አምላክን ነው። ሁሉን በሕግ ስርዓትን እንድንማር ፍቅር እንዴት ማክበር እንዳለብን በመጽሐፍ ቅዱስ 1 ቆሮንጦስ በ13 ጠቅሶ ስለ ፍቅር እንደሚከተለው አስተምሮናል። አንብባ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሻሻ ጸናጽል ነኝ። የትንቢት ስጦታ ቢኖረኝ፣ ምስጢር ሁሉና እውቀትን ሁሉ ባውቅ፣ ተራራንም ከቦታውን የሚነቅል እምነት ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነው። ያለኝን ሁሉ ለድሆችን በውስጥ ያለኝ ሁሉ ለድሆችን ቢሰጥ፣ ሰውነትም እንዲቃጠል ለእሳትን ባደረግ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ታጋሽ ነው፣ ዳግም ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነ ነገር አይደረግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደል አይቆጥርም። ፍቅር ከእውነት ጋር እንጂ በአመፃ ደስ አይሰኝም። ፍቅር ሁል ጊዜም ይታገሳል፣ ሁል ጊዜም ያምናል፣ ሁል ጊዜም ተስፋ ያደርጋል፣ ሁል ጊዜም ጸንቶ ይቆማል። ፍቅር ከቶ አይወድቅም። ነገር ግን ትንቢት ቢሆን ይሻራል፣ ልሳንም ቢሆን ይቀራል፣ እውቀትንም ቢሆን ይሻራል። ምክንያቱም የምናውቀው በከፊል ነው፣ ትንቢት የምንናገረው በከፊል ነው። ነገር ግን ፍጹም የሆነው ሲመጣ በከፊል የነበረውን ይሻራል። ልጅ ሳለህ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅም እስላ ነበር። ከጎለመስሁ በኋላ ግን የልጅነት ነገር እርግፍ አድርጌ ትቻለሁ። አሁንን የምናየው በመስተዋት ውስጥ እንደሚታይ በደንገዝገዝ ነው። በዚያ ጊዜ ግን ፊት ለፊት እናያለን። አሁን የማውቀው በከፊል ነው። በዚያ ጊዜ እኔ ራሴ ሙሉ በሙሉ የታወቅኩት ያህል አውቃለሁ። እንግዲህን እምነትን፣ ተስፋ፣ ፍቅር እነዚህን ሶስት ጸንተው ይኖራሉ። ከእነዚህን የሚበልጠው ፍቅር ነው። ፍቅር ኑሮት እንጂ አታስተማስሉበት። ሁሉም ሰው ያውቀው ይረዳውና ይማርበትም።